በሐረግ ድራማ ላይ በቀጣዩ ክፍል የሚፈጠሩ አንዳንድ ትዕይንቶችን አብረን የምናየው ይሆናል። እናንተ ቀጣዩ ክፍል ይለቀቅ የምትሉ comment ና like ማድረጋችሁን አትርሱ። ያፌት በልበ ሙሉነት ወደ ኤፍራታ ቤት ገብቷል። ታዲያ ይህንን ያደረገው በምን ምክንያት ይሆን? እሷ እየተከታተለችውና እየተሳለቀችበት እንደሆነ አውቋል። ሙሉ መረጃ እጇ ላይ እንዳለም። በዚህ በኩል ደግሞ ፖሊሶቹን አስጠንቅቆ ነበረ መረጃዎችን እንዲያጠፉለት። ለእናንተ አንድ ጥያቄ አለኝ። ያፌት የሄደው እዛ ቤት ለቤዛ ጉዳይ ነው ወይንስ ለኤፍራታ? ለኤፍራታ ከሆነ ጉዳዩ በጣም የከፋ ነው የሚሆነው። ለቤዛ ከሆነ ግን አንዳንድ ነገሮችን ሊያበላሽ ይችላል። ለኤፍራታም ጥሩ ዜና ነው የሚሆነው በዚህ በኩል። ሌላ በኩል ደግሞ ናታን እየተሻለው ነው። ከሞላ ጎደል ወደ ኤፍራታ እያደላን ያለው በዚህ ጉዳይ ላይ። በናታን እየተሻሻለ በመምጣት ደስ ያላችሁ ካላችሁ ይህንን ቪዲዮ like በማድረግ ብዛታችሁን አሳዩኝ። ያፌት ታዲያ ወደ እነሱ ቤት እንደገባ ምንም አይነት ፍርሃት የለበትም። በኩራት ነበረ ሲቀመጥ የነበረው። አንዳንድ ነገሮችም እያጣራ ነበረ። ያፌት ኤፍራታ ወደ ታች ወርዳ አይን ላይን እስክተያዩ ድረስ ምን ሊፈጠር እንደሚችል ማንም ማወቅ አይችልም። ኤፍራታ ታዲያ በዚህ ጉዳይ ላይ በጣም የምትደነግጥ ነው የሚሆነው። እሱ እሷ ላይ እየሰራ እንደሆነና መረጃዎችን ለማጥፋት እየሞከረ እንዳለ ምንም የምታውቀው ነገር የለም። ያላት አማራጭ እስካሁን ድረስ አቅጣጫዋን የቀየረችው ወደ ናታን ጉዳይ ነው። ናታን እንዲሻለው ብዙ ነገሮችን እያደረገች ነው ያለችው። ትውስታው እንዲመለስለት እያቀፈችውና አንዳንድ ነገሮችን እየነገረችው ለማስታወስ እንዲሞክር እያደረገች ነው። ናታን በዚህ በኩል ስለ እሷ ያለፈው ማንነት አውቋል፣ እንደምታፈቅረውና እንደሚያፈቅራት። ነገር ግን አሁን ፍቅሩ እንደወጣለት አድርጎ ነው የሚያስበው። ለቤዛም የነገራት አንድ አስደንጋጭ ነገር ነበረ። እኔ ቀስ ብዬ ፍቅሯ እንዲወጣላት አድርጌ እንዲተዋት ነው የማረገው። እንድጎዳትም ስለማልፈልግ በአንዴ አልፈልግሽም ወይንም ተይኝ ልላት አልችልም። ቀስ እያልኩኝ ፍቅሩ እንዲለቃት ነው ማረገው ብሏል። በሌላ በኩል ትልቁ አስፈሪ የሚሆነው ነገር የሉሊትና የቤዛ አንድ ላይ መጣመር ነው። አሁን ላይ ሁለቱም አውቀዋል ብቻቸውን እንደሆኑ። ሉሊት በዚህ በኩል ቤዛ ከነገ ዛሬ ገደለችኝ፣ ከነገ ዛሬ አዋረደችኝ ብላ እያሰበች ነው። ከዚህ ቤት እንድትወጣላት ትፈልጋለች። ቤዛም በዛው ልክ ባሏን ልትቀማት ነው በግድ የወሰደችባትን። ስለዚህ ሁለቱም ቤዛ እና ሉሊት ከዛ ቤት ኤፍራታ እንድትወጣላቸው ይፈልጋሉ። በዚህ ጉዳይ ላይ ተስማምተው አንድ ላይ ሊሰሩ ነው። ምንም እንኳን ከዚህ በፊት ሁለቱ ጠላት ቢሆኑም አሁን ላይ ሌላ ጠላታቸውን አንድ ላይ ለማሸነፍ አንድ ላይ ሊሆኑ ነው። በዚህ ሁኔታ ላይ ታዲያ ሁለቱ አንድ ላይ ተንኮልን በመመስረት ከዛ ቤት ኤፍራታን ሊያወጧት ተንኮል የሚመሰርቱ ይሆናል። ቤዛ የሌለ ኃይሏን እየተጠቀመች የምታውቀውን ተንኮሎች እንዳለ መጠቀም ትፈልጋለች። ሉሊት ደግሞ ከተንኮል በላይ ብትሞትም ራሱ ኤፍራታ ምንም እንደማይመስላት አሳይታለች። ምክንያቱም ከዚህ በኋላ እድሜ ልኳን እንደዚህ መቀጠል አትፈልግም። ለሞት ነው የምትፈልጋት። ቤዛም ደግሞ ከዛም የከፋ ነገር ቢደርስባት እንኳን ምንም ችግር የለባትም። ቤዛ በዚህ በኩል እየሰራችበት ያለው ናታን ላይ የሆነ ነገር እንዳለ ሁሉም ጠርጥረውባታል። ምናልባት በጥንቆላ መልኩ ይሄ ነገር ሊሰራ ይችላል ብሎ ያፌት እንኳን ግምቱን አስቀምጦ ነበረ። የቤዛን ጉዳይ ያውቀዋል ያፌት። ምናልባት ይህንን ነገር አድርገዋለች ብሎ ስለሚያስብ ብዙም ግን ሊያዋርዳትና ያንን ሚስጥር ሊያወጣባት አልፈለገም። በዚህ በቀጣዩ ክፍል ግን ምንም ነገር ቢሆን ሊያተረማምሰው ስለሚፈልግ ያንን ቤት የሚያውቀውን ሚስጥር እንዳለ ሊያወጣ ይችላል። ናታንና ኤፍራታ ግን ባገኙት አጋጣሚ አሁን ፍቅራቸውን ሀ ብለው ጀምረዋል። ያለፈው ክፍል ላይ community post ላይ አንድ ነገር post አድርጌላችሁ ነበረ። ለእናንተ አሪፍ ጥንድ ይሆናሉ ብላችሁ የምታስቡት እነማን ናቸው ብዬ comment ላይ አስቀምጣችሁልኝ ነበረ። ከ4000 vote ውስጥ ወደ 3000 የሚሆን ሰው ናታንና ኤፍራታ ብለዋል። ከ700 በላይ ሰዎች ግን ያፌት ከኤፍራታ ጋር ቢሆን አሪፍ ጥንዶች ናቸው ብላችሁ ነበረ vote ያደረጋችሁት። 700 ያህል ሰዎች ያፌትን የመረጣችሁት። ምክንያታችሁ ምን ይሆን? እናንተስ ምን አይነት ግምት ይኖራችኋል በዚህ ጉዳይ ላይ? ያፌት ምናልባት ከጅምሩ ያኔ በምክር መልሳው ምናልባት ፍቅረኛሞች ቢሆኑ አሪፍ ናቸው የሚል 700 ሰው መርጦታል ከ4000 ሰው ውስጥ። እና በዚህ ጉዳይ ላይ ምን አይነት አስተያየት አላችሁ? ሌላው የቤዛ ጉዳይ የነበረው ቤዛ መድኃኒቱ እየሰራ አይደለም፣ እሱ እንደሚያስበው ከቁጥጥሬ ውጪ ሆኗል፣ አሁን ላይ ከኤፍራታ ጋር ጊዜያቸውን እያሳለፉ ነው ብላ ለሰውየው ተናግራ ነበረ፣ መድኃኒቱን ለቀመመው ሰውዬ። ታዲያ በዚህ ጊዜ ግን አንድ አስፈሪ ነገር ነበረ፣ የናታን ጉዳይ። ናታን ምን ነበር ያለው?
እኔ እንደዚሁ አልወድሽም አልፈልግሽም ካልኳት ኤፍራታን በጣም ትጎዳለች። እንድትጎዳ ደግሞ እኔ አልፈልግም። ነገር ግን በጊዜ ሂደት እኔን እንድትጠላኝና እንድትተወኝ ነው ማረጋት። በዛ ጊዜ ግን እሷ የምትጎዳ አይሆንም እና በዚህ መልኩ ነው ማረገው ብሏል። ታዲያ ይሄ ውሳኔው ግን እውነት ከሆነ በጣም አስፈሪ ነው የሚሆነው። ምክንያቱም በጊዜ ሂደት ማንኛውም ፍቅር ሊለቅ ይችላል። እና ታዲያ ይሄንን ምን ያህል እውነት ነው ብላችሁ ታስባላችሁ? በዚህ አካሄድ ግን ይሄ ነገር በጣም አሳዛኝ ነው የሚሆነው። ኤፍራታ ቀስ በቀስ ናታንን ለመቀየር እየሞከረች ነው። አሁን ላይ የእኔ የሚባል ነገር የዋህነት አይሰራም እሷ ጋር። ከኤፍራታ የተማርነው ነገር ቢሆን እንደ ድሮ ኤፍራታ እንዳልሆነች ሉሊት ራሱ በፍርሃት ትንቀጠቀጣለች ገና ስሟን ስትሰማው። አሁን ላይ ያፌት ጋር ታግታ ከመጣች በኋላ እንደ ያፌት እኩል ጨካኝ ሆናለች እሷ። በዚህ ሰዓት ያንቺ የሚባል ነገር የለም ብላታለች ቤዛን። ስለዚህ በጊዜ ሂደት የቀማሽኝን እንዳለ አስመልስሻለሁ ብላለች። እንደውም ናታን ፊት ለፊት ነበረ ያንን ሁላ ስትናገር የነበረው። በዚሁ መልኩ ግን እየሄደ ያለው ነገር ምንድን ነው? ያፌትም የራሶቹን እቅዶች ከውጭ እያቀደ ነበረ። ፖሊሶቹ ጋር ያለውን መረጃ እያጠፋ እስከዛው ድረስ ግን ምንም አይነት ውሳኔ እንደማይወስን ተናግሮ ነበረ። ነገር ግን አለ ሳይባል ከየትም ሳይመጣ ወደ ቤታቸው ዘሎ ገብቷል። እዛም እንደገባ በኩራት ነበር የተቀመጠው። ከዛ በኋላስ ቤዛን በምንም አይነት ነገር ሰላም ብሏት ሉሊትንም ሳያስነቃ በዛው መልኩ አድርጎ ኤፍራታ ከፎቁ ወርዳ አይኑን እስክታየው ድረስ ጓጉቷል። ታዲያ በዚህ ሁኔታ ላይ ምን ሊፈጠር እንደሚችል መገመት ከባድ ነው የሚሆነው። ያፌት የመጣው ለምን ይመስላችኋል? አንደኛ ከቤዛ ጋር ያለውን ጉዳይ አንዳንድ ነገሮች ለማስተካከል ነው። ሁለት ኤፍራታ ጋር ያለውን ነገር ጨርሶ ለመውጣት ነው። የራሳችሁን ግምት comment ላይ አስቀምጡልኝ። ቀጣዩ ክፍል community post ላይ እንደተለቀቀ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ያፌት ገና ከጅምሩ ኤፍራታን ያገታት ጊዜ እንደተደፈረች አስመስሎ ቪዲዮ ሰርቶ ለናታን ሁላ አሳይቶት ነበረ። ናታንም በዛ መልኩ እንደ እብድ ሲያደርገው ነበረ። ከዛ በኋላ ደግሞ ያንን ቪዲዮ ናታን እንዳየው ኤፍራታም አውቃለች። አሁን ላይ እንደ ድሮ አይደለሁም፣ እኔ ክብሬን አጥቻለሁኝ፣ እንደዛ መልኩ ስለማያስበኝ ፍቅሩ ወጥቶለታል እውነትም ብላ እያሰበች ነው። ኤፍራታ በዚህ መልኩ እሷ እንደተደፈረች ወይንም እንዳስመሰሉ አታውቅም። እውነቱን የተደፈረች ነው የመሰላት። በዚህ ሁኔታ ላይ ተስፋ ልትቆርጥ ትችላለች። ነገር ግን ያፌት ያንን ነገር ማድረጉ ቆጭቶታል። እውነትም እንደዛ መልቀቅ አልነበረብኝም፣ የምር እንድትደፈር ማስደረግ ነበረብኝ። እንደዚህ ወጥታ እኔ ላይ አትጫወትብኝም ነበረ። ለእሷ አዝኜላት እንደ ሌሎቹ ሴቶች እንኳን አላሰቃየዋትም። ለብቻ እኔ ቤት አስቀምጬ ነበረ ሳኖራት የነበረው እና ያ ደግሞ ጥፋቴ ነው። በአሁኑ ከያዝኳት ግን በዛ መልኩ አላስተናግዳትም ብሏል። ይህም ትልቁ አስፈሪ የሚሆነው ነገር ነው። ቀጣዩን ክፍል አብረን የምናየው ይሆናል። ወዲያውኑ ይሄ ቪዲዮ ብዙ እይታ እንዳገኘ ቀጣዩን ክፍል ወዲያውኑ የምንለቀው ይሆናል። Community post ላይ ስለሚለቀቅ subscribe ያላረጋችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። እስከዛው ድረስ ግን መልካም ጊዜ።